ነህ? እንደምን ነህ?
አለው። ይኸውልህ በህዝባዊ አመፅ ላይ መናገር ያለብህን ወዳጄ አቀባብሎና ልመና የለም፣ ተለማምጠን አለም እና ቁጭ ብድግ አድርገህ ንገራቸው። ቀጥል።
Okay።
ዛሬ ጎንደር ላይ ሰምተሃል አይደል? የጎንደሩን ሰምተሃል? የጎንደሩን ህዝባዊ አመፅ እነዚህ ስለዚህ አዎ፣ ህዝባዊ አመፅ ጎንደሩ ላይ ሰምተሃል።
ስለ አመፅ ነው አይደለ?
ዛሬ ህዝባዊ አመፅ እየተደረገ ነበር። አፍኖ በድብደባ በምናምን ብዙ ነገር አድርጎ ነበር እና ወጣቱ ትውልድ ምን ማድረግ እንዳለበት ቁጭ ቁጭ አድርግና ንገራቸው።
Okay። እኔ የምለው በመጀመሪያ ይህንን እድል ስለሰጠኝ በጣም ነው የማመሰግነው እና ይህን ነገር ከልብ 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 ከውስጣችን ማወቅ አለብን።
መስመር አንዴ ተራ ጠብቅ። አንተ እየተናገረ ነው።
በደንብ ይሰማን፣ በደንብ ይሰማን። እንደዚህ ስንናገር መስማት ሳይሆን ማዳመጥ አለብን። እኔ የምለው አሁን ከአሁን በኋላ አማራ ለምንድን ነው አማራ ክልል በራሱ ምንድን ነው? ምን እያዩ ነው እነሱ? ለምንድን ነው እንደዚህ?
በዛኛው ስልክ ደውልልኝ።
ለምንድን ነው?
በዚህኛው WhatsApp ላይ አልቀበልም።
አይከታተልም ወይ?
በ WhatsApp ላይ ስልክ አልቀበልም።
ለምን አይከታተልም? ለምን አይነሳም? ለምን አይነሳም? እንዴት ነው ቁጭ ብሎ የሚያየው? እንደዚህ እያደረገ እስላሙንና ክርስቲያኑን እያባላ ጊዜውን እስካሁን ድረስ ይዟል። ከአሁን በኋላ ንቃ፣ ንቃ ወገኔ ንቃ። ከአሁን በኋላ ለምንድን ነው እንደዚህ? እስከ መቼ ነው ዝም የምትለው? ተደርገህ ዝም የምትለው ለመቼ ነው? ከብትና ፍየል አህያ እንደ ልቡ እየሄደ ነው። እንደ ልቡ እየሄደ ነው። እየበላ እንትን እያለ ነው። እየጠገበ ነው። ሰው ተብለህ አንተ ሰው ተብለህ ቤትህን ዘግተህ ትኖራለህ። አንድ ነገር ሲመጣ ስንት ጊዜ ነው የምትሞተው? አንድ ጊዜ እኮ ነው የምትሞተው። አንድ ጊዜ ብቻ ነው የምትሞተው። እስከ መቼ ነው እንደዚህ ሆነ አንገትህን ደፍተህ የምትኖረው? ልጅህን፣ አባትህን፣ እናትህን እያጣህ ነው። ከዚህ በኋላ ምንድን ነው የምትፈልገው?
Okay፣ ይኸውልህ በደንብ አድርገህ ቀስቅሰው። ይኸውልህ ወዳጄ ልብ በል፣ አሁን ልብ ብለህ ሲሆን አትነሳም ወይ በለው። ምንድን ነው የምትሰራው? ሁሉ ነገር ተደርጓል በለው እና ቁጭ ቁጭ አድርግና 1 ደቂቃ ቁጭ አድርግና መጨረሻ መጠቃለያ ንገረው። ሌሎቹ ድል እንስጥ።
ይኸውልህ እኔ በሚመጣው ሁሉ በሆቴሉ በዛ በዛ የሚደርሰው ሁሉ አይገርመኝም። እኔ ሆ ብሎ መነሳት አለበት። ሆ ብሎ እያንዳንዱ መነሳት አለበት። ቤትህን ገብቶ እስከሚወስደው ነው ምስትህን፣ እናትህን፣ እህትህን፣ ወንድምህን እየቦታው እየቀቀላቸው ነው። ከአሁን በኋላ ምንድን ነው የምትጠብቀው? ተነስ፣ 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 ተነስ። ይሰማህ፣ ይሰማህ። በእውነት አንተ ጎንደሬ ነህ። አንተ ጎንደሬ ነህ። በአርማጭሆ ፈልቀህ በሁመራ በዛ የምትሄደው አንተ ጎንደሬ ነህ። ያን ሁላ በረሃ ያን ሁላ ያስተማሩ ለዚህ ነው እንዴ? ለምንድን ነው አትነሳም? ትንሽ ልቁጫጭ፣ ትንሽ ይሰማ። አረ ተነስ እንዴ! እንዴት እስከ መቼ ነው? እስከ መቼ ነው እንደዚህ ሆነ? አይዞ፣ እኛም ከጎናቸው ነን። የጎደላቸውን በሙሉ እንሞላለን። በእርግጠኝነት ነው የምናገረው። አሁን ሰው በአሜሪካ፣ በአውሮፓ፣ በየትም ቦታ ያለው ሁላ ተነስቷል። ከጎናችሁ ነው። ወደኋላ አትበሉ፣ ተነሱ። በማንኛውም ነገር ከጎናችሁ ነው።
Okay, thank you.
ተነሱ። በቅርብ ያላችሁ።
Okay፣ ሌላ ሰው ደግሞ እድል እንስጥ። Thank you። ሌላ ሰው ደግሞ እድል እንስጥ። Okay.
ሰፋ ያለ እድል ትሰጠኛለህ። በእናትህ የሆነ ነገር አለ ማወራ።
Okay.
ለዛሬው ይብቃኝ።
Okay.
ለሌላ ሰው እድል ልስጥ።
Okay። እስቲ hello, hello፣ ሰላም። መጀመሪያ ይኸውልሽ መንገድ ላይ ይኸውልሽ አንዴ ቆሚና እንትን በይ፣ እያዋራሽ በጣም ብዙ ሰው አለ። Disrespect ማድረግ ነው። ሰው መጀመሪያ ማክበር አለብን። አንዴ ቁሚና መልእክትሽን አስተላልፊና ሌላ ሰው እድል ስጪ። ቀጥይ።
እሺ፣ እኔ መልእክት የማስተላልፈው ትላንት ቴሌፎን ስለተዘጋብኝ ነው። ቶሌ መስመሬ ለሰጠህ እድል በጣም አመሰግናለሁ። እኔ ስለ ወልዲያ ነው መጀመሪያ መናገር የምፈልገው። ወልዲያ ወሎ ማለት የትግራይ border፣ ቡናችን፣ ጤፋችን፣ እህላችን እየተጫነ የሚሄደው አንድ መስመር ነው ያለ። ጎንደር በሊማልሞ በጸለምት እሱ ከተዘጋ፣ በወሎ ከተዘጋ ምርታችን አይሄድም። ወሎን መርዳት አለብን። መሳሪያ ትላንትና ለታ 30 ስለተዘጋብኝ ስለተቋረጠብኝ ነው። መሳሪያ ደግሞ አውርዱ ስለተባለ ይሄ የዛሬ አጀንዳ አይደለም፣ ግን ቅስቀሳው አንድ ነው። የአካባቢው ሰው መደወል አለበት። መሳሪያቸውን እንዳያስረክቡ ጫካ ጫካ ይግቡ። አማራ ምንጊዜም ኢትዮጵያዊ ምንጊዜም ጫካ ነው ቤቱ። ጫካ ይግቡ፣ መሳሪያቸውን እንዳወርዱ። ሌላው ደግሞ መናገር የምፈልገው ወሎ ማለት ለትግራይ ቅርብ ነው፣ አይን ነው፣ አንድ መንገድ ነው። እሱ ከተዘጋ በሄሊኮፕተር ብቻ ነው ሙሉ ቀን ሲያመላልሱ የሚውሉት። አንደኛ እነሱ የኢትዮጵያ የትግራይ መንግስት ትግራይ ትግርነት አርነት የትግራይ ነጻ አውጪ ስማይ ትሰሙታላችሁ። ይህም ቪዲዮ ሽንት ናቸው። ሽንት የ9 ዓመት ልጅ በመሳሪያ የምትገሉ ሽንት ናቸው። ለኢትዮጵያ ሕዝብ ወንድ ናቸው፣ የውጭ ግን ሬሳ ናቸው። ይህም ቪዲዮ ሰምታችሁታል። ሽንት የዩኒቨርሲቲ ተማሪ እስክርቢቶ ይዞ የሚማር ተማሪ የምትገሉ ሽንት ናቸው። ሽንት በየዩኒቨርሲቲው እየዞራችሁ የምትገሉ፣ ምክንያቱም ከጫካ ነው የመጣችሁ። ምን ይገባቸዋል? የቶሎታን ቪዲዮ በሙሉ ትሰሙታላችሁ። እንድትሰሙ አንድ ቀን በላይ ትወጣለሁ። የአማራ ልጅ የኦሮሞ ልጅ በሙሉ ዳር ዳሩን ዝጉት። ጋዝ ነው የሚያስፈልገን፣ መሳሪያ አያስፈልግህም። እንልካለን በውስጥ መስመር ገንዘብ ለጎረቤት ተበዳደር፣ ጋዝ ግዛ፣ አዘጋጅ። ከሌላ ሀገር እዩ፣ በጋዝ ነው ጠርሙስ ግዙ፣ አዘጋጁ። ወያኔ ከመሬታችን ይውጡልን፣ ይበቃል። ታቦት አይፈሩ፣ ሃይማኖት የላቸው። ከዚህ የበለጠ ውርደት ምን አለ? ሸኑብን እኮ። ሴቱም ውጪ ወንዱም ውጡ። ሴቶች እንኳን ሰሞኑን እየሰማው ነው። I'm happy፣ በጣም ነው happy ያለሁት። ትግሉን ሴቶች እያፏፏሙት ነው። በጣም ነው ደስ የሚል። ጎንደር፣ ጎጃም ዩኒቨርሲቲ ቀስቅሶታል። መውጣት አለባችሁ። ልጆቻችሁ ናቸው ዛሬ ሲቀጠቀጡ ያደሩ። ሲቀጠቀጡ ያዘዞት ጦር መጥቶ ነው በአንድ ጊዜ የተደፋባቸው። ውጡ። ምክንያቱም ስለ እስክርቢቶ አያውቁማ። አንድ ተማሪ ምንም የላቸውም። እስክርቢቶና ደብተር ይዘው ባሉ ነው በሙሉ መጥተው የደፉባቸው። አራት እኔ ደውዬ ነበር። አራት መኪና ነው ተጭነው የት እንደገቡ አይታወቁም። ህፃናት የምትገሉ ሽንት ሽንት ናችሁ። Border ነበር ማስጠበቅ ያለባችሁ። ሴትና ህፃን የምትገሉ ወያኔ ሽንት። እድሜ ለሻዕቢያ። ሻዕቢያ ነው ሰተት አድርጎ ያስገባችሁ። አሁን ደግሞ ማለት የምፈልገው የሰጠኝ time ትንሽ ነው፣ ይቅርታ ግን
ተናገሪ። 2 ደቂቃ ሰጥቻለሁ።
መናገር አለብኝ።
2 ደቂቃ ተናገሪ።
መናገር አለብኝ።
2 ደቂቃ ጨምሬልሻለሁ። ቀጥይ።
ላስታ ላሊበላ የአገው ምድር በሙሉ ሰፊ ሀገር ነው። ጫፍ ጫፉን ዝጋባቸው፣ ዝግት ያርጋቸውና ቡናችን፣ ጤፋችን፣ ምርታችን የሚሄደው ወደ ትግራይ ሀገር ነው። እኛ የበይ ተመልካች፣ የእኛ ልጆች ዩኒቨርሲቲ እየተቀጠቀጡ፣ እስረኞች ሲሚንቶ እየተጋገረ እየተቀላቀለ እየበሉ በተቅማጥና በቶኮት ሊሞቱ እንኩላሊታቸው ሁሉ እንስስ እያለ እነሱ እየበሉ የኛ ምንድን ነው? ዳር ዳሩን ዝጉባቸው። ከሸዋ ጀምረህ ከዛ ዩኒቨርሲቲ ሰተት ብሎ አዲስ አበባ በሙሉ ይገባ። ጠርሙስና ጋዝ አዘጋጅተህ ግባ። እኔ አልተኛም። እኔ አለኝ። ሁልጊዜም በይፋ ነው የምናገረው። ወጥቼ አንድ ቀን ደግሞ በቪዲዮ የምናገርበት ቀን ይኖራል። እኔ በአንድ ኢትዮጵያዊነቴን ማምን አንድነት አለበት። አንድ ነን። ወያኔን ከምድረ ገጽ የሚያጠፋ ይምጣ። ሴቶች ውጡ፣ ወንድ ወጣት ውጣ። ትውልድ አጥፊ ናቸው። ትውልድ ሃይማኖት የሌላቸው ናቸው። እነዚህ አገው ምድር ላስታ ላሊበላ ውጡ። ታሪካችን እየጠፋ ነው። ሃይማኖታችን እየጠፋ ናት። ሚካኤልን ሊያስገቡ ሂደው እዚህ የበለጠ ውርደት ምን አለ? የመስሊም አባቶችስ የት ነው ያላችሁ? የት ወሎ እኮ የመስሊምና የክርስቲያን ሀገር ናት። ውጡ፣ ተናገሩ። ሸዎች የት ነው ያላችሁ? ቄሶች የት ነው ያላችሁ?
ቄሶቻችን እያለቀሱ ነው። የሃይማኖት መሪ መናገር አለበት። ሆብሉ መስቀሉ ተዋጉ፣ ውጡ። አመሰግናለሁ ለሰጠኸኝ ዕድል። Emotional ሆኜ ነው የተናገርኩ። ቤት ያላችሁ
Thank you፣ በጣም እናመሰግናለን።
አመሰግናለሁ።
በጣም thank you፣ በጣም እናመሰግናለን። እንደዚህ አይነት ወኔ ያለው እስቲ text አድርግ እስቲ። እንደዚህ አይነት ወኔ፣ አሁን ስልክ ብዛታችሁ መከራ ነው። እኔ እንደዚህ አይነት ወኔ ያለው ነው የምፈልገው። እንዲህ አይነት ጥቅት ትገያለ ቀስቃሽ ነው የምፈልገው። እንዲህ አይነት ነው የምፈልገው። እንዲህ አይነት የሴት መቀነቷን ያሰረች ጀግንነቷን የምታሳይ እንዲህ አይነቷን ነው እንጂ እኔ ጋር መደወል ያለበት። እኔ መቀነትን የፈታ ሁላ አትደውል። እኔ አጠገብ እኔ ጋር ይኸውልህ ልብህን ወይ ጽፈና ቀስቅስ። አሁን ሰዓቱ የመኖርና አለመኖር ነው። መኖር ወይ አለመኖር ላይ ነው ያለው። ያ ምንድን ነው ያለው? ወይ መኖር አለመኖር ላይ ነው ያለው። ወይ መኖር አለመኖር ላይ ነው ያለው። ስለዚህ ወገኔ ለዚህ ሲባል ሁልህም አስብበትና ና ስደውል ወኔነት ያዝ። ሴቶች እንደዚህ ከይኸውልህ ቀበቷቸውን ቀን መቀነታቸውን ጠበቅ አድርገው ሲመጡልህ አያስደስትም? ለዚህ ነው ትግል ማለት ሴት መምራት ያለበት የምለው። ለዚህ ነው ትግል ለሴት ነው መስጠት ያለበት። ከዚህ በኋላ ሴቶች ዳቦ ቆሎ እየሰጡ የሚኖርበት ሰዓት አይደለም። ዳቦ ቆሎ እየሰጡ ውሃ እየሰጠ እንደ ታጠቅ ጦር ለሚሊሻ የሶማሌ ጦር ላይ ለሚሊሻዎች እንደዛ ዳቦ ቆሎ እየሰጡ የሚኖሩበት ሰዓት አይደለም። ባንዲራቸውን ይዞ መወገድ ካለባቸው ፊት ለፊት ላይ ሂዶ ነው አንተን ከኋላ አስከትሎ መሄድ አለበት። ይሄ ትውልድማ ሀገሩን፣ ማንነቱን፣ ኢትዮጵያዊነቱን ሁለመናውን እኮ ክዶ ቁጭ ብለዋል። ከዚህ በኋላ ሴቶች አልካዱትም። ኢትዮጵያዊነታቸው ማንነታቸውን ሁለመናቸውን ልባቸው ውስጥ አለ፣ ልባቸው ውስጥ አለ። ሴቶቹ ልባቸው ውስጥ ብቻ ጀግንነታቸው አለ። ለዛ ሲባል ለሴቶቹ ስጧቸው ነው የምንለው። ለሴቶቹ ስጧቸው። ሌሎች ፖለቲከኞችም ማማሰል ላላችሁ ለሴቱ ስጠው በቃ። ወንዱ ሴት ነው። የት ነው ያለው ወንዶቹ? እስቲ እድል እንስጥ። Hello፣ ድምፅን ከፍ አድርግ ወዳጄ። እስቲ ማን ያለው እዛ ጋር? ቆይ እስቲ ቆይ አንተ አቤት፣ እዚህ ጋር ቆይ እስቲ አንዴ። Hello፣ okay፣ ቀጥል። አንዴ ተራ ተራ ጠብቅ። Hello፣ ቀጥል።
አሁን ባለፈውም እንደሰማነው ከአዲስ አበባም ቀስቃሽ የሆነ እንዴት ነው የምንደራጀው የሚል ጥያቄ አለ። ለዚህ ራሱ ቀጥተኛ ነገር እዛው ራሱ በኤፍኤም ሸገር ላይ ራሱ ግልጽ የወያኔ እልቂትና እየተሰራ ያለው ነገር እዛው መስማት ይቻላል። ላለፉት 5 ወራት ያህል ወያኔ አድዋ ላይ ቁጭ ብሎ ውስኪ እየጠጣ ግደለው እያለ የኦሮሞ ኢትዮጵያ ሕዝብ በሆራ ሐይቅ ላይ የሆራን ሐይቅ በደም ደፈረሰ።
ቆይ አንቺ ተራ ጠብቂ።
እንደገና በጥምቀተ ባህሩ ላይ የወልዲያ ሕዝብ አለቀ። በአምቦ ላይ እንደዛው። ያ እዛው የሚታይ ነገር ነው። ቀስቃሽ ነገር አያስፈልግ። ከዚህ በላይ ምንም ነገር ሊመጣ
Okay፣ ይኸውልህ የኔ ወንድም ስማ፣ ልብ ብለህ ስማ። አሁን ይኸውልህ ሰዓቱ ይኸውልህ የመኖርና ለመኖር ነው። አትነሳም ወይ ብለህ ንገረው። አሁን ይኸውልህ ከተማ የምንቆጥርበት አይደለም። እዚህ ላይ እንዲህ የተደረገ አይደለም። መኖር አለመኖራችን እዚህ ጋር ይኸውልህ እየኖርን አይደለንም፣ እየሞትን ያለ ነው። ስለዚህ አትነሳም ወይ ነው አሁን ቃላት የምንፈልገው። ቀጥል ወዳጄ።
አኗኗሪ አይደለንም። ያን ነው እኮ አኗኗሪ ነን፣ እየተመልካች ነን፣ እየሞትንም ነው እያለቅን ነው። ተነስ ነው የምለው። በአማራ ክልል ተነስቷል። በኦሮሞም ክልል ከዲሞክራሲ ታጋይ ከዶክተር መረራ ጉዲና ጋር ኦሮሞ አሁንም እየታገለ እየቀጠለ ነው። በአማራው በኩል ግን ኮንፈረንስ ተሰብስቧል። ያን ሁላ ህዝብ የተሰበሰበውን ህዝብ እያንዳንዱን እያየ እርምጃ መውሰድ አለበት።
Okay፣ እሺ፣ እናመሰግናለን።
የሚያዘውን ህዝብ አዲስ አበባ ማንም የለም፣ የሚያስተዳድረው የለም።
Okay፣ እናመሰግናለን ወዳጄ፣ እናመሰግናለን። Okay, thank you so much፣ በጣም እናመሰግናለን። ለሌላ ሰው ደግሞ እድል እንስጥ። እስቲ ቪዲዮ ላይ ያለው እስቲ ቀጥል። እስቲ በል እስቲ አቀጣጥለው ተኩሰው።
ሰላም ነው? ሰላም ነው?
ተኩሰው።
ይለኮሳል። ስማ፣ እንለኩሰዋለን። እንደዚች እኛማ መናገር በምንችልበት አገር ቁጭ ብለንም እንናገራታለን፣ እንተነፍሳለን። ስማ፣ እንደዚህ እኛማ ሀገር ይኸውልህ ከድሉ በኋላ ልክ እንዲህ እንፎክራለን፣ እንወጣና በሀገራችን ላይ እንደዚህ እንናገራለን። ስማ፣ ዛሬማ እናገራለሁ፣ በደንብ ነው የምናገረው። ስማ ወገን፣ ቄሮ ፋኖ ልበልህ፣ እረጭልሃለሁ። ስማ፣ ካልሸለልክማ በልፎከረበት፣ ያንን ቅጥረኛን አስወግድበት፣ አስወግድበት በለው። አንተ አስተላልፈልኝ እስቲ በእናትህ። ወይኔ
በለው፣ ቀስቅሰው ቀስቅሰው
እንደገና አንሳው በለን ከንፍን ከፍ ታሪክ ስራና ለትውልድ ለፍ፣ ለትውልድ ለፍ፣ ለትውልድ ለፍ፣ ለትውልድ ለፍ። አንተ ተነሳ ቄሮ፣ እኔ አልደረስኩልህም። ፋኖ ተነስ፣ እኔ አልደረስኩልህም። የአቅሜን ነው የምዋጋው በለው በእናትህ። አንተም አስተላልፈው ቶሌ እ ስም ይባላል።
እያስተላለፍኩት ነው፣ እያስተላለፍነው ነው። ከዚህ በኋላማ ይኸውልህ መትረየሱን ይዘን ከዚህ በኋላ እያቀባበልን ይኸውልህ እንደዚሁ እያቀጣጠልን እንለዋለን እንጂ ከዚህ በኋላ ማንተኛም። እናት ሀገራችን ላይ ስንሞት አንጃ ተባብረን ነው የምንጥረው፣ ተባብረን ነው የምንሰካው። በል ቀጥል፣ እያቅራራለት ንገረው።
አይቆምም። አይቆም መቀው የሚባል ነገር የለም። የሚቆም ወራጅ ውሃ ብቻ ነው። የሚቆም ነገር የለም። እናስቆመዋለን። ልጨርስለት በነው በና አርገው ባንዳውን ያው ይበቃሃል በላ አፎቱን ትፋው አርገው ባንዳውን እንዲያቃጥለው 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 ነንበር መይሳው የነገረኝ በላይ አንበሳው ያስረከበኝ በደንብ አርግና ታጠቀውና አሳየው ልኩን። ፋኖ ቶሎና ቄሮ ቶሎና ቄሮ ቶሎና ቄሮ ቶሎና አንግማ ሲንቆን ሸልልበት ታዲያ ተሰቅሎ አይሆን ሀብት። እንደዚህ ነበር የሚባለው እኮ ድሮ።
ኧረ በእናትህ እንዴት ደስ ይላል!
ውሽ!
እንደዚህ እየሸለልክ ንገረው፣ ንገረው፣ እንደዚህ ይሸለል፣ እንዲህ እየሸለልክ
እየሸለልኩ ነው በእናትህ። አቤት አንግማ ሲንቆን ስማው ስማው አዳምጠው በለው። ለእኔ ለቄሮ ነው ለተሰደድከው አይደለም። ለተሰደድከውና ቁጭ ብለህ ስታርባክስ ዝም ብለህ ለምትደሰኩረው አይደለም። እኔ ቄሮ እዛ ላይ እየተዋደቀ
ወይኔ ኔትወርክ
ላለው እየወደቀ ላለው ዛሬ በጎንደር ዩኒቨርሲቲ፣ ትላንት በጅማ፣ በወሎ ምን ቶ ተነግሮ አልቅም። አንድ አይባል ልንገርልህ፣ አንግማ ሲንቆን ሸለለበት ታዲያ ተሰቅሎ አይሆን ሀብት አይሆን ሀብት። ዛሬ ባታን አታትበልብኝ ወገን በሰይጣን ተይዞብኝ አርማጮ ክተት ሸዋን ባለበት ግፋፍ ግባ ካፋፉ ግጥሚያ ካለበት ቃል የገባላት የእናት ሀገሩ በኢሉሚናቲ ተከብሏል ምድሩ ተከቧል ምድሩ በለው። ወይኔ ቀና በልና ከፍ አድርጋት አይደለች ያንተ ወላጅ እናት አደል አደለች እንዴ?
በለው እንዴ እኔ በጣም የሚገርም እኔ እንጃ ምን ብዬ ልንገርህ።
እናት እኮ ናት።
እኔ ቃላት ያጥረኛል። ምን ብዬ ልንገርህ?
እዛ ያለው ነው። ስማ ደውለህ እኮ የሚደርስባቸው ግፍ ቀላል አይደለም። በእናትህ ጣሊያንን ቆርጦ የሸኘበት ቱርክ እንግሊዝን የደፋበት በለው። ለምን ሰቀልከው የአባትህን ጦር ሀገርህ ደምታ ስታጣጥር በለው። እህቴም ተነሺ ቢደርስም ቀኑ ትወልጂዋለሽ እዚያው በደኑ እዚያው ከደኑ በልልኝ አስተላልፍልኝ ንገረው ይህንን በእናትህ። አቤት እንዲች እንደተፈረድን እንዲች እንደተዋረድን እ?
ንገረው ይሄንን ባንዳ ንገረው፣ ይሄን ባንዳ ይሄን ባንዳ ንገረው፣ ይሄንን ባንዳ ንገረው።
ባንዳ ልንገረው።
አያውቀውም ልኩን። ቁምጣውን እየሰቀለ ይኸውልህ፣ ቁምጣውን እያጠበ ምናምን እያወለቀ ፎቅ ላይ እየሰቀለ የነበረው እኛን እዚህ የስልጣኔ ምንጭ ነን የሚለው ንገረው። ይሄን ባንዳ፣ ይሄን ሊቀ ሰይጣኑን ንገረው። አሳደን እንነግረዋለን።
ወይ ልቢቱ ወረ ልቢቱ ወረ ልቢቱ በሰት ቀደው የማያዩቱ የአንዱን ልብ አንዱ ቀዶ ቢያይበት ስንት ጉዳ ጉድ በተገኘበት በለው። መቼም ለፈሪ የለውም ቦታ ባይሞትም ሞቷል። የሸሸለታ የሸሸለታ የሸሸ
ዘራፍ
እ? ወይኔ እዚያ ያላችሁ እኔ ለእናንተ ነው።
ዘራፍ እያልኩ ነው ወዳጄ።
እዚያ ያላችሁ አቦ እግዚአብሔር እኔ ብናለቅስም ብንጮህም ለእናንተ ነው። ሁሉም በሚዲያ ላይ ያለው የሚጮህ ለእናንተ ነው። ትላንትም ተናግሬ ያለው እዛ ቁጭ ብላችሁ አትበሉ። We die for you guys። በቃ ምንም የሚመጣ ነገር የለም። አሁንም በያላችሁበት ሰው መስሎ ተለጣፊ፣ ደግ መስሎ አኩራፊ፣ ከጥላው ቀፋፊ፣ ብላ ስትለው ለፍላፊ፣ ልቡ የተንኮልን ድባብ ይዞ ከሚጓዘው ለካፊ፣ ከቀን ጎዶሎ አስከፊ፣ አያገባኝም ብሎ ከተበተነ የተልባ ርጋፊ፣ ከባዶ ፊኛ ነፊ፣ ከአጃቢ አሸርጋጅ አሳላፊ ይሰውራችሁ። እዛ ያለውን ቄሮና ፋኖ ነው የምለው፣ ይሰውረው። እሺ መፎከር ነው አሁን። ስማ ፎክር በለው እያለ ውጣና ፎክር። የምትፎክር አለህ ማለት እዚህ ውስጥ የገባ አለ በቃ ያውቃለሁ እያያዘ ይኸው እያንዳንዳችሁ ኬት state ምናምን የገባህ አለ ፎክር ውጣና በእናት መቼም ለፈሪ የለም ቦታ እያል ባይሞትም ሞቷል። የሸሸለታ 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 የሸሸ ቶሌ አቦ አንተንም ስማ፣ መቼም ሰው ያለ ምክንያት አይፈጠርም። ስማ፣ እግዚአብሔር በትልቅ ቦታ ይወለዳል ሲሉ ነው በበረት የተወለደው። እሴ በበረት ተወልዶ ነው ይህንን ሁሉ ታሪክ ለኛ ያስተማረው። እሺ ጎልያድን የሚያህል ንጉሥ ዳዊት ጠብ ያደረገው በጽናቱ ነው። ስትጸና መቆም ነው ያለብህ። ወዳጅ ስትሆን ከልብህ ነው። ወገንን ስትደግፍ ከልብህ ነው። ይጮሃል አትበል። ድምፃችን በመጮሁ ምንድነው የተፈረመው? ይፈረማል ነገሩ። እኛ ድሮ ነው የፈረምነው። ነጭ እኛ አያወጣንም። አንተ ወገኔ ነጭ አያወጣህም፣ ታውቀዋለህ። ነጭ ነፃ አያወጣህም። ስማ፣ በጣሊያን ጊዜ በቴዎድሮስ ጊዜ ማን ነበር? ነጭ ነበር እንዴ? በበላይ ጊዜ ነጭ ነበር እንዴ? ጣሊያንን ሲያርበደብድ የነበረ እኮ ጀግና ነው። እሺ ወገኔ፣ ለኢትዮጵያ የቆማችሁ ውጭ ሀገር ማዕት አላችሁ። በጣም ወንድ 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 እናታችሁ የወለደቻችሁ ኢትዮጵያኖች አላችሁ። We know እንተዋወቃለን። ባንዳውን ማስወገድ ነው። ቄሮ አለንልህ። የምትቸገሩት ነገር እዛ ያላችሁ ግድ የለም ለቶሎሳ በ inbox ላኩልን። እኛ እያዋጣን ለምግብ መቼም ኢትዮጵያ ውስጥ ችግሩ አሁን ምግብ ነው። ከጥይት የበለጠ ምግብ ነው። ለመዋጋት መብላት አለበት የሰው ልጅ ለመዋጋት መብላት አለበት። በአንተ በኩል እንረዳለን። እኔ ለአምስት ሰው የሚሆን ጥይት መግዣ እሰጣለሁ። ይሄ ነው ሀሳቤ። በቃ ቶሌ አንተንም ይኸው ስማ አቦ የወሎ የሼኮቹ መጀን ስማ፣ አንዳንዴ እኮ ዱዓ ራሱ እኮ ዋጋ አለው። ድሮ እኮ በዱዓ ነው ሁሉ ነገር የሚመታው። ስማ አንተንም ወጡ ሰቡ ረቡ የሚሉትን ይላል እኮ የሀገሬ ሰው። ሽኮኮ በገደሏ ስትሄድ ፈለጓ እንደማይገኘው ሁሉ ይላል። የእኛንም ጠላት ቡኒ ያርገው፣ እንደዚህ ክፉ የሚያስብብን ቡኒ ያርገው።
አሜን።
Okay ተነስ፣ እያንዳንድ ተነስ። በቃ እኔ እያንዳንድ ተነስ። ቄሮ በርታ፣ ፋኖ በርታ። እኛ ከናንተ ጎን ነን። ምንም አትጠራጠሩ። We die for you guys። በቃ ይሄንን ነው የማስተላለፍ።
Thank you so much። እሺ በጣም እናመሰግናለን። በጣም እናመሰግናለን። Thank you። ቻው በል bye። Okay እስቲ አንድ ሰው አለ። በጣም አሁን ኦኒያም ነው የምንፈልገው። በጣም ብዙ ስልክ አለ። ኦኒያም ቀስቃሽ ይኸውልህ፣ በቃ የሆነ በቃ ልብ የሚነካ ነገር፣ ወጣቱ የሚነቀንቅ ነገር ነው የምንፈልገው። ይሄንን ነው የምለው። ስለዚህ እንደዚህ አይነት ሰው ካላችሁ ደውሉ። ይሄን hello hello። Okay እስቲ እዚህ ጋር ማን ነው? እስቲ hello hello hello፣
ይሰማል?
ይሰማል። ቆይ አንዴ፣ ሁለት አንዳችሁ ማን ነው የሚገባው? ወንድ ፋኖ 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 የምትባለው አንተ ከአንተ በኋላ ጫጫታ አለ። መጀመሪያ ጫጫታውን ዝጋው፣ ሴቷን እናስቀድም።
ጫጫታ የለም።
እንዴ ድምጽ እየሰማን እኮ ነው ወዳጄ። በጣም ብዙ ሰው ነው የሚከታተለው እዚህ ላይ ድምጽ አለ ወዳጄ።
አሁንስ?
ወጣ በል ካለህበት።
እሺ።
እስከዛ ድረስ አንቺ ቀጥይ።
Okay፣ እኔ መቀስቀስ የምፈልገው የአዲስ አበባን ወጣት ነው።
ቀጥይ።
አዲስ አበባ ወጣት ሆይ አንድ ታሪክ ልንገርህ። በአሜሪካን ላይ የተደረገ አሜሪካን ምድሯ አሁን ነጮች አይደለም በፊት የያዙት፣ የ Aboriginal ወይንም First Nation የሚባሉ ናቸው። እነሱ አጥፍቷቸዋል። በምን? በአሽሽ፣ በመጠጥ ስለ ሀገራቸው እንዳያስቡ አድርጓቸው አኮላሽተው አስቀምጧቸዋል። የአዲስ አበባ ወጣት ሆይ አንተም እንደዛ አድርጎሃል ወያኔ። አንተም እንደዛ ሆነሃል። ትግራዮች ከመኪና መኪና ሲቀይሩ፣ ከሀብት ሀብት ሲያከማቹ፣ ከልብስ ልብስ ሲቀይሩ አንተ እያለ እንደ ውሻ ሲያይ፣ አንተ ግን አንድ slipper ጫማ መቀየር አቃተህ፣ ያቅቶሃል። በተወለድክበት ባደግክበት ቄ እንደ ሁለተኛ ዜጋ ሆነ ተቆጥረሃል። አንተ ብሶት የወለደ የአዲስ አበባ ህዝብ ሆይ ተነሳ። ወያኔን ለመጣል አንድና አንድ ነው ምርጫ። ተነሳ፣ ተነሱ፣ በአንድ ላይ ሆናችሁ ግብፅ እንደተደረገው ሙባረክን እንዴት እንደጣሉት እናንተም ወጣቶች ሆይ አሁን እናንተ ናችሁ ሀገርን የምትጠብቁ እናንተ ናችሁ። ሀገርን ታሪክ ወደ ታሪክ የምታሸጋግሩ እናንተ ናችሁ። ሌላ ማንም አይመጣልንም። ነፃነትህን ከወደክበት የሚያነሳ ማንም አይደለም፣ ራስህ ነው የምትነሳው። የአዲስ አበባ ወጣት ሆይ ተነሳ። የምትነሳበት ሰዓት አሁን ነው፣ አሁን ነው። ተነስ። ማንም ማንም በሀገሩ ላይ በአንድ ላይ ሆ ብላችሁ ተነሱ። አመፅን አቀጣጥሉ፣ ተነሱ፣ ውጡ። 4 ኪሎን ክበቡ። ከባችሁ ወደ ቤት መመለስ አይደለም። ከባችሁ ወጥታችሁ ወደ ቤት መመለስ አይደለም። ወያኔ እስከሚወጣ ድረስ እዛው 15 ቀንም ሆነ አንድ ወር እዛው 4 ኪሎ ሆናችሁ መንገድ ዘግታችሁ እዛው ሆናችሁ ነው ወጥታችሁ መመለስ አይደለም። እዛ ሆናችሁ አፍንጫውን ይዛችሁ ማባረር ያለባችሁ እናንተ ናችሁ። አዲስ ትውልድ ሆይ እናንተ ናችሁ። ምን ነካችሁ? ታሪክን አበላሹ። ወንድ ሲደፈር፣ ህፃናቶች ሲደፈሩ፣ ህፃናቶች የ4ና የ5 ዓመት ልጅ ወንዶች ሲደፈሩ ከየት የመጣ ባህል ነው ይሄ? ሺሻ ከየት የመጣ ባህል ነው? ማን ነው ሲያስተማረን ሺሻ ማጨስ በሺሻ ቤቶች? ማን አስተማረን? የኛ ባህል ነው እንዴ? ነው የኛ ባህል አይደለም። እንድተኛ ነዋ። በየሐሺሽ ቤቱ በየሱቁ ምንድን ነው የሚሸጠው ሐሺሽ? የኛ ባህል ነው እንዴ? አይደለም። እንድተኛ ነው። ሀገር እንዳትጠብቅ ነው። ሀገር እንዳትጠብቅ ከትውልድ ትውልድ እስከ 100 ዓመት እንገዛለን ያሉት ይህን ስላደረጉ ነው። አስቀምጥ፣ ሺሻን አሽቀንጥር፣ የተያዝክበትን ሹሽ አስቀንጥርና ተነሳ፣ ሆ ብለህ ተነሳ። እንዴ የመኖር ገድህን እንደ አርሳ እንጂ የመኖር ገዳችንን አርሱ እንጂ እስከ መቼ ድረስ አንገታችንን ደፍተን ወጣቶች ሆይ እስከ መቼ ድረስ፣ እስከ መቼ ድረስ በ slipper ጫማ እየሄድክ ሆድን መሸፈን አቅቶ በዛ በለምለም ሀገራችን ጤፍ ወዴት ነው የሚሄደው? ጠላ ቢራ የተሰራበት ነው። ቢራ የተሰራበት ለሀብታሞቹ። እኛ መመገብ አቅቶናል። Gluten free ተብሎ ጠላ የተጠመቀ ቢራ የተጠመቀበት ነው። አረ ገድህን አንሳ፣ አረ ተነሳ። በቃን። አንገታችን መድፋት በቃ። አሽቀንጥራቸው አውጧቸው። የተሰገሰጉትን እነዚህ ትግራዮችን የተሰገሰጉትን ቤት አከራይታችሁ ያስቀመጣችኋቸውን አውጡ። አውጥታችሁ ወደዛ አስቀጥሯቸው። ተያያዙ፣ አንድ ሁኑ፣ ብሉ፣ አብራችሁ ተያያዙ፣ ጠጡ፣ አንድ ሆኑ። ማንም አይመጣልንም፣ ማንም አይመጣልህም። አንተ ራስህ ካልተነሳ በስተቀር ማንም ማንም አይመጣልህም። ተነሳ ወንድሜ፣ ልጆቼ ተነሱ። እናንተ አዲስ ወጣቶች ተነሱ። ሀገራችሁ ሞታለች፣ ኢትዮጵያ ሞታለች። በቃ ተነሱ፣ ተነሱ። አቃጥሉ ፍርድ ቤት፣ አቃጥሉ ቀበሌ፣ አውጧቸው። የተያዙትን የታሰሩትን ወንድሞቻችን አውጧቸው።
ያለው በእናንተ እጅ ነው። ወንድሜ ተነሳ፣ ልጆቼ ተነሱ። ጉልበታችሁ አሁን ነው። ኢትዮጵያን የማዳን አሁን ነው፣ አሁን ነው። እናንተ ባለስልጣኖች ተኝታችኋል። በሰው ደም ሰክራችኋል፣ ሰክራችኋል። በጣም በሰው ደም፣ በወጣቶች ደም ሰክራችኋል፣ ሰክራችኋል። ምንድን ነው የምትሰሩት? ምንድን ነው የምታረጉት? እስከ መቼ ልትኖሩ ነው? እስከ መቼ ልትኖሩ ነው? ጥቂቶች ናችሁ፣ ቢሊዮኖቹን ግን አስጨነቃችሁ። እግዚአብሔር አስጨንቃችሁ። ጊዜያችሁ መጥቶላችኋል። አሁን የሰበሰብከውን እንኳን አትበላትም። ግን በቃችን በቃ በሉና አስተላልፉ። ለአዲስ ወጣቶች አስተላልፉ። በቃ ዘረኝነታችሁ ይብቃ፣ ሆዳምነታችሁ ይብቃ። በቃችሁ፣ አርጅታችኋል። ለአዲስ ትውልዶች ስጡ። ቋንቋችሁና ቋንቋቸው እንኳን አትግባቡም። እውነቴን ነው የምላችሁ። ከአዲስ ትውልዶች ጋር አትግባቡም። የእናንተ ቋንቋ ሌላ፣ አዲስ ትውልዶቹ እንኳን ቋንቋቸው ሌላ ነው። ስጧቸው። በአዲስ ቴክኖሎጂ በአዲስ ሃይማኖት ሀገሪቷን ይገንቡና ይስሩ። በቃችሁ። በብዙ ዓመት የኖርነውን ከትግራይ ህዝብ ጋር አታናቁሩን። ልቀቁ። በእነሱ ጀርባ ሆናችሁ የኢትዮጵያን ልጆች ደም አትምጠጡ። በቃችሁ። አርጅታቸዋል። እንዴ አረ ነውር ነው። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኖር። እናሸንፋለን። በእውነት እናሸንፋቸዋለን። እነዚህ ምናምንቴዎች ናቸው። እናሸንፋቸዋለን። አቅም የላቸውም። በቢራና በውስኪ ጉልበታቸው ኃይላቸው የወደመ ነው። መሳሪያቸውን አትዩ። እግዚአብሔር መሳሪያቸውን አውድሞባቸዋል። አእምሯቸው የተያዘ ነው። በመጠጥ ጉልበታቸው ያለቀ ነው። እናንተ ትውልዶች ተነሱ ነው የምላቸው። ቶሎ እግዚአብሔር ይስጥ።
Thank you so much.
በእውነት እግዚአብሔር ይስጥ። Thank you.
Thank you so much። በጣም እናመሰግናለን። እስቲ Okay፣ እስቲ እንደዚህ የአዲስ አበባ ልጆች እስቲ የት ነው አላችሁ እንዴ?
You welcome.
ያላችሁ የአዲስ አበባ ልጆች መቀስቀስ አዲስ አበባን እፈልጋለሁ ካልክ ቅድሚያ ለእናንተ እንሰጣለን። ምክንያቱም በጣም መሰራት ያለበት ቦታ ላይ ስለሆነ ማለት። ስለዚህ comment አድርጉ። እስቲ hello፣ ቆይ አንተ አረፍ በል እስቲ። Okay፣ hello hello፣ ሰላም።
አቤት፣ ይሰማል?
ይሰማል ድምጽ፣ ቀጥል እስቲ።
ይኸውልህ ከአዲስ አበባ ነው የምደውለው። በአሁን ሰዓት ይኸው አዲስ አበባ ሌሊቱን በሙሉ በወያኔ ታጥራ ነው የዋለችው። በአጋዚ ይኸው በደህንነቶች እንዳለ በከተማዋን በሙሉ በሚያስጨንቅ ሁኔታ እንዳለ ሙሉን ይዘዋታል። I don't know ምን እንደሚደረግ አይታወቅም። በጣም ትልቅ በቃ የሌለ ወታደሮች ከበውን ነው ያሉት። ይህም ሆኖ ግን የአዲስ አበባ ሰው ምንም አይነት የፍርሃት ስሜት ውስጡ የለም። ምንም አይነት የፍርሃት ስሜት የለም። ጉድ የሚደረግበት ቀን ነው። ቀኑ መቼ እንደሆነ አይታወቅም፣ ግን ሊፈነዳ ቀርቧል። ታውቃለህ፣ ፊኛ ውስጥ ውሃ ስትሞላ ተወጥሮ ተወጥሮ ትንሽ ነገር ነው የሚፈልገው። እንዳለ ሙሉ አዲስ አበባ ሊፈነዳ ቀርባለች ነው የምንለው። በ any time ላይ በአሁን ሰዓት ላይ በሚያስፈልገው መንገድ በሙሉ የአዲስ አበባ ሰው ተዘጋጅቷል። ወጣቱ መሮታል። የበይ ተመልካች መሆን መሮታል። ስንቴ ሞትን፣ ስንቴ ተገደልን። የበይ ተመልካቾች ነን። በሽታ ብቻ የምንኖር የአዲስ አበባ ህዝቦች፣ ሳትበሉ በሽታ የምትኖሩ የአዲስ አበባ ህዝቦች፣ ይህ የመጨረሻው ደውል ነው። ይህ የመጨረሻው ደውል ነው። በቃ ቤታችንን ቁጭ ብለን እየገደሉን ነው። ስንሄድም እየገደሉን ነው። ብንጮህም እየገደሉን ነው። ሞተን መሟሟት አለብን። ተያይዘን መውደቅ አለብን ነው። ይሄን ለማለት ነው ወንድሜ።
Okay፣ በጣም አመሰግናለሁ። Thank you። እሺ፣ የአዲስ አበባ ልጆች አሁንም አዲስ አበባዎች text አድርጉ። በጣም ብዙ ስልክ ስላለ እኛ ህዝባዊ አመጽ ነው።
እነዚህ ሊቀ ሰይጣን ዘር ነገዳቸው ከትግራይ የወጡትን እነዚህ መተናነቅ አለብን ነው። ስለዚህ እዚህ ጋር text አድርግ፣ ቅስቀሳ ላይ ራስን ጽፈና እዚህ ጋር በልምምጥ አይደለም። Hello hello፣ ከኋላ እባክህ ወንድም ከኋላክ ያለውን ቪዲዮ ዝጋ። የፔጁ መስፈርት ከኋላ ያለውን ዝጋለህ ወይስ? Hello፣ ከኋላክ ያለውን ቪዲዮ በአስቸኳይ ዝጋ። መስፈርቱን አሟላ መጀመሪያ የፔጁን።
Hello hello፣
ከኋላ ያለውን ቪዲዮ ዘጋ።
ቶሊ ሰላም ነው? ዘጋ።
ዘግተሃል። አሁን ቀጥል። ይኸውልህ ስትቀሰቅስ ይኸውልህ ልብ ብለህ ስማ። መስፈርቱን ታውቃለህ። ቀጥል። አሁን ብዙ አይነገርም። ጎንደር ላይ አለ፣ ጎንደር የጎንደሩ አለ፣ የአዲስ አበባ አለ፣ የደሴው አለ፣ ሁሉም ቦታ ተቀጣጥሏል። ስለዚህ በየትኛው ላይ ግባና ቀጥልና አቀጣጥለው።
እሺ፣ እድሉን ስለሰጠኝ አመሰግናለሁ ቶሊ።
በነገራችን ላይ ሴቶች የሚናገሩትን ሰምተናል።
እና እኔ አሁን የምለው እየሰማኋቸው ነው። በደንብ እንሸሽን ነው የምሰማቸው። በደንብ አድርገው ነው የሚናገሩት። በደንብ ከኛ ከወንዶች ይልቅ እነሱ ይሻላሉ። ሞቅ ያደርጋሉ። ሞራ ናቸው። በጣም ነው የተመቸኝ። በነገራችን ላይ በመጀመሪያ ላይ ባህር ዳር ነገሩ ተቀሰቀሰ፣ ገባልህ ጎንደር። ነገም ነገም ወዲያ በዚህ ግባ። አሁን በቆቦ ምንድን ነው ያደረገው? የአዲስ አበባ አሁን እየተናገርክ ነበር መስመር ላይ አቃጥለው ለኩሰው እስኪ በኦኔ ተነስተህ እስኪ ፍርድ ቤት እስኪ የት ነህ ተነሳ። በመደረጃጀት ነው ሁሉ ነገር የሚሳካው የሚሆነው። ይህ ነገር እስኪ ማን ነው እስኪ አስመጭና ላኪ የሆነው? እስኪ ማን ነው? አማራ ነው? ኦሮሞ ነው? ማንኛው ብሔር ነው? ትግሬዎች ናቸው አስመጭና ላኪ ሆኖ የሚቀመጡት። እኛን የበታይነት አድርገው እየሰሩብን ያሉ እንትን ላይ እኛን ነው። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? አዲስ አበባ፣ ባህር ዳር፣ ላሊበላ እስኪ የት ናችሁ? እስኪ የት ናችሁ? እንዴ በእናንተ የእናንተ ቱሱሱል መጥቶ አይደለ እንዴ? ቆቦ ላይ እየፈነዳው፣ መርሳ ላይ እየፈነዳው፣ ወልዲያ ላይ ህዝብ የሚያልቀው። እሺ ዛሬ የት ናችሁ እናንተ አዲስ አበባዎች? አሁን መስመር ላይ ያላችሁ
ቆይ ወንድም ይኸውልህ አሁን በትላንትናው የምንወቃቀስበት አለ። ተነስ ነው የምትለው። ተነስ በቃ አሁን ትለውልህ ትላንትናውን ነግረው አትነሳም ወይ ነው?
ተነሳ አትነሳም ወይ ነው? እኔም አትነሳም ወይ? በአባቴ መሬት ላይ በሄድበት ምን ነው አፌም እግሬም ሳር አይበላ አፌም ወደ ላይ ነው እያልክ እስኪ ተነስ ተነስ። እንጂ የጀግኖች ዘር ነን። የማንም ነጮች ዘር አይደለንም። እኛ አገራችንን አስከብረን በሃይማኖታችን ጸንተን ክርስቲያን ሙስሊም ሳንል በአንድ ላይ የምንበላ የምንጠጣ ሰዎች ነን። ስለዚህ ምንድን ነው የምናደርገው? መነሳት አለብን። ጎበዝ ሆ ብለህ ተነሳ። እየነካካ ዝም ብለህ እንደ ቁስል እየነካካ ከቀረህ ነገም አለቀልን። የመጨረሻ እድላችን አሁን ነው። ጎበዝ ሆ ብለህ ተነስ።
Okay.
አዲስ አበባ እስከ ወሎ ድረስ መነሳት አለብን። ይህን ነው የምለው። ቶልዬ በርታልኝ። አመሰግናለሁ።
Thank you. Okay. Hello hello፣ እስቲ እዚህ ጋር hello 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 hello። ይሄ ሰዓት ማቃጠል ማለት ነው ወዳጄ። እሺ እስቲ እዚህ ጋር hello hello።
Hello ቶሌ፣ ሰላም ነው ወይ?
ሰላም ነኝ። ሰዓት ላለመቃጠል ማለት ነው። 3 ሰዓት ላለመቃጠል 3 ደቂቃ ነው ያለ። ህዝባዊ አመጽ ላይ ነው ያለው። ህዝባዊ አመጽ ለመናገር የምችለው መቃጠል ያለብን ተኩሰው አቀባበልና ተኩስ።
ይኸውልህ አሁን አንዱ አንተን እንደተባለው አሁን አንደኛው ነገር ማድረግ ያለብን እየተደረገ ባለው መሰረት መቃጠል አለበት። የእነሱን ንብረት ማቃጠል፣ የመንግስት ቢሮ ማቃጠል፣ መኪናዎቻቸውን፣ gas station፣ ማደያ መቃጠል አለበት። ባለፈውም ብያለሁ፣ ባንክ ቤት ግቡ፣ ገንዘብ ይዘረፍ፣ ጠመንጃ ግዙበት። ሌላው ደግሞ ለመንግስት የሚሰሩ ሌቦች ቤታቸውን አቃጥሉ ከነ ቤተሰቦቻቸው። ምንም ካሁን በኋላ ምህረት የሚባል ነገር የለም። ምክንያቱም ህፃናቶች እየጨረሱ ነው። አቃጥሏቸው። የእነሱ ተላላኪዎች በቁም በጋዝ አቃጥሏቸው። ማቃጠል መቻል አለብን። መሳሪያ ብቻ እኮ አይደለም፣ ጥይት ብቻ አይደለም፣ እሳት ራሱ መሳሪያ ነው። እንደገና ደግሞ ባለ ሀብቶች ለሚዋጉ
Thank you so much። እስቲ ወገኖቼ እንትን የምችሉ ሰዎች share አድርጉትና ለወጣቱ ትውልድ ይስማ። ወጣቱ ትውልድ እንዲሰማ share አንተ ማድረግ አለብህ። አንተ share ካላረኩ ማን ይሰማል? ስለዚህ ማለት ነው share አድርግና አሰማ። ሌላ ነገር እኮ አይደለም። አንተ ብቻ ሰምተህ አይደለም ቁጭ ብትለው፣ ሌላውንም መቀስቀስ አለብህ። ብርድ ልብሱ ሲሰማ እሱ ደውሎ አንድ ሰው ይቀሰቅሳል። ያ ለዛ ሲባል አንተ ሚና አለህ ማለት ነው። ወይም ደግሞ እዚህ ጋር ወያኔ ብቻ ከተቀመጥክ እሰይ በቃ ወያኔዎች ከሆናችሁ አሁን አንድ 950 ምናምን ናችሁ። Share አድርግና ሌላው ይስማ። ወጣቱ ትውልድ ይቀስቀስ። ሌላ አንድ ሰው ደውሎ ለቤተሰቡ ይሄን ያርግ ይላል። ይሄን ነገር አንድ እንኳን ስልክ ይነግራል። ስለዚህ ይሄን ነገር ማስተላለፍ የምችለው ይሄንን ነው። Share አድርግና ሌላ ሰው ሰማ። ሌላ ነገር እያለ አይደለም። ከኋላሽ ያለውን ቪዲዮ ዝጊው። የኔ ናት። ከኋላ ያለውን ቪዲዮ ዝጋው።
የትኛው?
ከኋላ ያለው የሚናገረውና
እኔ ጋር
ታዲያ
የለም ቶሎ ምንም የሚናገር ነገር።
Okay፣ ምንም ነገር ከሌለ ቻው። እሺ፣ መልካም ጊዜ ይሁንልህ። ቻው። እሺ።
No፣ ያንተ ነው ድምጽ ነው እኮ። Okay፣ ይቅርታ ይቅርታ፣ ያንተ ነው። በፌስቡክ እያየሁ ነው፣ በሞባይል ነው የደወልኩት።
እኮ እሱን ነዋ ታዲያ የምትዘጋልኝ።
Okay፣ እሺ፣ ስልዝጋው። Okay፣ ዘጋሁት። እሺ።
አሁን ቀጥል፣ መልእክትን አስተላልፍ። አቀነባበልና 2 ደቂቃ ነው ያለው። 2 ደቂቃ በጣም አቀጣጥልና ንገረው፣ ተኩስበት።
Okay፣ እሺ፣ okay፣ thank you ቶሌ፣ በጣም አመሰግናለሁ ይህን እድል ስለሰጠኝ ማለት ነው። ሰላም ጤና ይስጥልኝ ብያለሁ ኢትዮጵያውያኖች ሁላችሁም በያላችሁበት ቦታ ማለት ነው። ቄሮም ፋኖም በአሁኑ ሰዓት ማለት ነው የውዴታ ግዴታ ነው መነሳት። ይሄ ምንም ነገር የሆነ ማባበል ምናምን ነገር አስፈላጊ ይሆናል ብዬ አላስብም። Because ሁል ጊዜ ፍቅር አለብህ ግን ለማጥፋት እሺ፣ አይሰማም?
ድምፅን ከፍ አድርግ ወዳጄ፣ ድምፅን ከፍ አድርግ። ይህ አሁን ትንሽ ይሰማል። ድምፅን ከፍ አድርግ።
ምንም ማለት ነገር አያስፈልግም። ከእንግዲህ በኋላ ህልውና ነው፣ የአንተ ህልውና ነው። የአንተ የምታየው ነገር አንተ ላይ የደረሰው ብቻ ሳይሆን በአይን የምታየው በእናት ላይ፣ በአጎት ላይ፣ በአባት ላይ ስታየው የምታየው ነገር ሁሉ በአንተ ኃላፊ ጉዳይ ነው። ይሄ አንተም የዛ ድክመት ተሳታፊ መሆን ሳይሆን ያንን ድክመት ውስጥ ማውጣት አለብህ። አለው
Okay።
አመሰግናለሁ። አስተያየት እሰጣለሁ በሰፊው ማለት ነው።
Thank you፣ በጣም እናመሰግናለን። እሺ hello፣ እዚህ ጋር ያለው hello hello፣ ሰላም ነኝ። እስቲ ድምፅን ከፍ አድርግና 2 ደቂቃ ተጠቀም። ድምፅን ከፍ አድርግ።
ያው ሁሉም ተነግሯል። እኔ ዛሬ አንድ ጥቆማ ብቻ ነው መናገር፣ እሱም ደግሞ ያው alarm ሊሆነን ወይም ደግሞ የመጨረሻ የትግላችን መቋጫ መሆን ያለበት አዲስ አበባ ላይ የሚነሳው ክልል ከተሞች ፋኖዎችም ሆኑ የተለያዩ ብሔርና ብሔረሰቦች አዲስ አበባ ላይ በሚነሳው ጉዳይ ላይ ምንም ጥርጥር የሌለው የመጨረሻ የትግላችን ማሳያ መሆን ያለበት አዲስ አበባ ላይ የሚፈነዳው alarm ሊሆነን የሚገባ ጉዳይ ላይ በደንብ አድርገህ ልትቀሰቅስ ይገባል። አዲስ አበባ ላይ መፈንዳቱ አይቀርም ሰሞኑን። በዚህ ጉዳይ ላይ በደንብ የአዲስ አበባው መቋጫ መሆን ይገባዋል የምለው ሌላ ሀሳብ እኔ የለኝም። ይሄን ብቻ እንዲስተጋባ ብቻ ነው።
Thank you, thank you። ቻው። Okay, hello፣ እዚህ ጋር hello። Okay፣ እንግዲህ ኔትወርክ አይሰራም ማለት ነው። ለሌላ ሰው እድል እንሰጣለን። ፍጥነት ፍጥነት። እንግዲህ ሌላ ሰው ማን ነው? እስቲ ቶሎ በል፣ 2 ደቂቃ እንደውልላቸዋለን። ቶሎ ቶሎ እየደወልላችሁ። Okay እሺ፣ አንተ ደግሞ እንቀበል። Hello hello፣ ሰላም። ይኸውልህ 2 ደቂቃ ነው ያለው። 2 ደቂቃ መልእክትን አስተላልፍ። ቀጥል።
ምን አልክ?
2 ደቂቃ ነው ያለ። ህዝባዊ አመፅ ላይ ማስተላለፍ ያለብህ ለወጣቱ ትውልድ ቀስቀሳ፣ አቀባበልና ተኩስ። ቀጥል።
አንተ ወረኛ ወረኛ፣ ሰዎችን ስለ ውሸት አትናገር። እኛ ኢትዮጵያ ውስጥ አይደል ያለን?
Okay እሺ፣ ቻው። እሺ፣ አንተ ኢትዮጵያ ውስጥ ያለ አንተ ምን ታደርግልኛለህ? የትግራይ ልጅ እናንተ ምንም ታደርግልናለህ? አንተ ነህ አይደል እንዴ? አንተ ላይ አይደል ዘመቻ የከፈትነው? አንተ ላይ አይደል? ይሄ አንተንማ እዚህ ለፕሮግራም ላይ አንሰማህም። የኛ ዘመቻ እኮ አባቶች ላይ ነው እያካሄድን ያለ ነው ወዳጄ። አንዴ አንዴ ጠብቀኝ፣ እኔ የራሴ እየደወልኩልህ ነው። Oh my God. Okay እሺ፣ ሌላ ሰው ደግሞ እድል እንስጥ። Hello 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 ሄሎ ሄሎ፣ ሰላም። እስቲ ቀጥይ፣ ቶሎ በይ። ሰላም ነኝ፣ ቀጥይ። ይሰማል። ሰዓት ለመቆጠብ ቀጥለሽ ወደ ህዝባዊ አመፅ ቀጥይ። ይሰማል። አይሰማሽም?
መናገር የምፈልገው አዲስ አበባ ላሉት ልጆች ነው።
በቃ ቀጥይ ቀጥይ።
መናገር የምፈልገው አዲስ አበባ ላሉት ልጆች ነው። በአሁን በየአንዳንድ በሩ የፖሊስ እንትን ያለው፣ እኛ ቦሌ አካባቢ ነው ያለነው። መንቀሳቀስ አንችልም። ሰዓት ቶሌ በአሁን ሰዓት ማለት ነው የአፍሪካ ህብረት ወደ
በጣም ይቆራረጥባታል። እንግዲህ ከአዲስ አበባ ነው የምደውለው፣ ይቆራረጥባታል።
የውስጥ ውስጣቸው ምንም አይሰማም።
አሁን ይሰማል፣ ትንሽ ትንሽ ይሰማል። እንደምንም ብለሽ ተናገሪ። ያው ከአዲስ አበባ ስለሆነ ትንሽ አይሰማ እንትን ይቆራረጣል፣ እናውቃለን። እንደምንም ብለሽ ተናገሪ። ቀጥይ። ሄሎ።
ሁሉም ህዝባዊ አቋም
Okay በቃሽ። ስለማይሰማ በጣም ስለሚቆራረጥ ማለት ነው። እኔ ወይ ቀጥታ ስልክ እደውልልሻለሁ የኔ እናት።
መገናኘት አልቻሉም።
ይሰማሻል? Okay በቃ ግዴታ ስለተቋረጠባት ይቅርታ፣ በጣም ይቅርታ። ሌላ ሰው እናስገባ። Okay እኔ የሚገርመኝ እኔ ስደውል አንተ ትደውላለህ። አንተ ረጋ በል እስኪ አንዴ። ኤንቲ አንዴ ረጋ በል። ኤንቲ እኔ እየደወልኩልህ ነው። ረጋ በል አንተ። Okay አዲስ አበባ ልጆች ሁለት ሁለት ደቂቃ ነው ያላችሁ፣ ከዛ በላይ የለም ማንም ሰው። እስቲ 2 ደቂቃ ተጠቀም። ቀጥል እስቲ።
ይሰማል ይሰማል።
አዎ ይሰማል። አሁን
Okay እኔ መናገር የምፈልገው ማለት ነው በቅስቀሳው ነው።
ቀጥል። አዎ።
የሀገሬ ጎበዝ ተነስ። አንድ ረጅም ፌሮ ብረት ለ5 ለ6 ገዝተህ በመቆራረጥ አንድ ክንድ አንድ ክንድ እያደረጋችሁ በመቁረጥ ሌላችሁ ካራ በመያዝ ሊወጋ ሲመጣ ገመድ 2 ሜትር የሚሆን ገመድ አትልቀቁ፣ ከወገባችሁ ታጠቁ። ጠልፎ መጣል። አትፍሩ፣ አትፍሩ። ሲወድቅ መሳሪያውን ማንሳት ከእጅ መንትፈው ለሁለት ገመዱን ትዝና ትጠልፈዋለህ፣ ይወድቃል። ፌሮ ብረት ያዝ፣ ተጠቀም። ፌሮ ብረት በጣም ቀላል ነው።
Okay.
ፌሮ 7 የሚባለውንን ይህንን በመቁረጥ በሰጀቶ ከአንድ ክንድ የተወሰነ አስረዝመህ ቆርጠህ ያዝ። እያንዳንድህ ማለት ነው። አትፍራ። ነፃነት ከሰማይ አይወርድም። ነፃነት በእጅህ ነው። እንዴት ሁሌ ብትጨቁነህ እንዴት እስከ ስንት ዓመት ትኖራለህ? ልትኖር አትችልም። አሁን ነው መነሳት ያለብህ። ተነስ ተነስ። ልክ እንደ ወሎዬዎች አሁን ያደረጋችሁ እንደሚያደርጉት ቀበሌውን ማቃጠል፣ ፍርድ ቤቱን ማቃጠል፣ ይህ ከጎን ያለውን ትግሬ አይጠቅምህም። አባር አባር፣ ስደደው። ልጅህን እየገደለ ልጅህን ግደልበት፣ ወንድሙን እየገደለ ወንድሙን ግደልበት። እሱም ያንተን አይነት ስሜት ይሰማው። አትፍራ፣ ተነስ፣ ግደለው። ጠጥቶ እየተንዘላዘለ ሲመጣ መንገድ ጠብቀህ በለው። ይህን ነው ማለት የምፈልግ።
Thank you.
አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Thank you። ይሄንን ነው የምንለው። አንድ እስቲ መጨረሻ ስልክ ልቀበልና ሄሎ ሄሎ። እሺ ሰላም፣ ቀጥይ አለው። ቀጥይ፣ ህዝባዊ አመፁ ላይ ሰላም ነኝ።
Okay፣ እኔ ማስተላለፍ የምፈልገው ለኦሮሞ ቄሮ እና ለአዲስ አበባ ህዝብ ላለ በጠቅላላ ለኢትዮጵያ ህዝብ ማለት ከአሁን በኋላ ምን እንደሚጠብቁ ማለት አልገባኝም። ምንም ሊገባኝ አልቻለም። ጫወታ አይደለም። ይሄንን መንግስት አታመልኩም። የትግራዩን ባንዳው ምን እንደሚጠብቁ አላውቅም ብቻ። ስለዚህ ማለት ነው የአምቦ ክልል ያላችሁት ልጆችም እንደዛ ቱሉ ቦሎ ወሊሶ ያላችሁት እባካችሁ ተነሱ፣ እባካችሁ ግርግር አታብዙ። በቃ ዶክተር መረራ ተፈታ ብላችሁ፣ ወርቁ ተፈታ ብላችሁ።
ምንድን ነው አፋችሁ ዘግታችሁ ቁጭ ያላችሁት? ምንድን ነው የምትሰሩት? ምን እየሰራችሁ ነው? ምንድን ነው የምጠብቁት? ጓዳ አስገብተው እስከሚደፋችሁ ነው እንዴ የሚጠብቁት? ምንድን ነው አንድነት የማይኖራችሁ? ምንድን ነው ወደዛ ወደዛ ከምታሾካሾኩ በአንድነት እስቲ ነጻነታችን እናውጣ፣ ነጻነታችን ፈልጉ። እስከ መቼ ድረስ ነው የምትገዛ? እስከ መቼ ይሸጣ ካለ ውስጥ ለውጭ ወደ አይደለም እንዴ? ቆራጥ አይደለም እንዴ ወንድ ልጅ? አረ የድሮ እንዲበ የድሮ ትልቅ ሰዎች የኛን ያቆዩት በዚህ ያበቁት በቀዌ እኮ አይደለም፣ በጥይት እኮ አይደለም፣ በፈረስ እኮ ነው። እንጨቱን እየመረዱ እየመረዱ ጫፈውን ጩቤ አስመስሎ ጥላትን ይወጉ የነበረ። ዛሬ ምንድን ነው የምትጠብቁት? ምንድን ነው የምታደርጉት? የአዲስ አበባ ሰው ያልተበደለ ሰው አለ እንዴ? ያልተቸገረ ሰው አለ እንዴ? ምንድን ነው የትግሬ ባንዳ ይሄ ሊቀ ሰይጣን ብለዋል ቶለሳም ሊቀ ሰይጣን የሆኑ ሰዎች ጣዖት አይደለም ማታመልኩ። ምንድን ነው የምታስቀምጡት እላችሁ ላይ ምን ይስታል ከ4 ኪሎ ለምንድን ነው የማትወጡ? ሴት ልጅ ወገብሽን ታጥቀሽ ውጪ እባክሽ። አንቺ ይሻላል ባውሳ ወንድ ልጅማ አላውቅም ምን እንደሚባል። ታስረሽ ውጪ። በየቤተክርስቲያን በምትሄጂበት ቦታ እየቆምሽ አገሬ አገሬ ኢትዮጵያ እያልሽ ልጆችን እያልሽ መልእክትሽን እያስተላለፍሽ ለሚሰማሽ ማለት ነው። አንደኛ ማስተላለፍ የምፈልገው የጤና ጥበቃ ድርጅቶች፣ ሆስፒታሎች፣ ጤና ጥበቃ እንደው በጥይት የተመታ ልጅ አክማቱ አታውቁም። በጥይት የተመታ ልጅ፣ በወያኔ የቆሰለ ወጣት አታችሁ አታውቁም፣ አትናገሩ። የዛሬ 2 ዓመት ቢሾፍቱ ላይ ምን ነበር የሆነ? ያ ሁሉ ህዝብ ወደ ሆስፒታል ኡኡ እንዳላችሁ ዛሬም ኡኡ በሉ። የምታክሙት ጥይቱን የምታወጡለት ልጃችሁ ነው፣ ወንድማችሁ ነው፣ ቤታችሁ ናት። ተማሪ በዩኒቨርሲቲ ተቀምጦ በኮሌጅ ተቀምጦ ሳይበላ የሚማር ደብተር ላይ የሚደርቅ ለምንድን ነው የምትማረው? ለምንክ ነው የምትፈተነው? ለምንክ ለጥይት ለመሞት? ዛሬ ነፃነትን ጠብቅ። ዛሬ ነፃነትን ፈልግ። ይቺ ሀገር ለማስቆየት ደብተሩን ገልብጠ ውጣ። ነፃነት ይፈልግ በአደባባይ ሞት ለማይቀር ሞት። ቶሌ አንድ በኦሮምኛ የምናገረው ነገር አለ።
ተናገሪ፣ ተናገሪ፣ የፈለግሽውን ተናገሪ። ቀጥይ።
Ijoolleen Oromoo qeerroo kan jedhamtan kan biyya alaa miti lama. Kan biyya alaa durayyuu du'aadha. Durayyuu du'aadha. Isiniif du'aa jiru. Isiniif gurguramaa jiru. Biyyaa ba'an biyya ormaatti rakkachaa jiru. Rakkachaa osoo jirru isin hin ganne. Humnaanis sammuudhaanis yaadanis isin gargaara. Ijoolleen Oromoo naannoo Amboorraa, naannoo Ginca, jaata Doktar Marraanis nuuf hiikkatu, eenyumtus nu hiikkatu. Akka nu hiikkataniif qabsoon keenya bilisummaan keenya kan barbaadu. Isarratti qabsoo keessan hin dagatina. Hiikkateettanii gonkuma sa'aatii tokko jara kanaaf boqonnaa kenna. Boqonnaa kennaaf naannoon biraa lola kaasaa jira. Naannoon biraa hiriira nagaa ba'aa jira. Naannoon Oromiyaa maal keessa jirtu mee samoona kanatti himuu dandeessu? Zimmi jettani maaliif? Maaliif garbummaan isin bilisummaan isin ga'a? Harka wal qabadhaa. 4 Kiiloo koottaanii namni isin tuqu jira. Du'a sodaattu ganaa diinqa keessatti ni dandeessisa wayyaanitti. Wayyaaniin qorma xaafii kan isaa mallaqsa. Nama jiguudha bara. Jara garaa faandoo sana, jara garaa raafuu sana dhiisiti. Warroonni keenya, abbootiin keenya isaan durii yoo abbaa keenya kana caala xilaata Xaaliyaanii irraa kuffisanii kanaaf harka wal qabadhaa oduu achi odeessuu adeemsisuu harka wal qabatanii ka'a. Ka'a Doktar Maraas kan dhimma biyya isaatiif waan ta'e ka'aa isinirree boru akka Doktar Maraa kanatti kabaja argatu biyya kana yoo tursiistan yaa ilmaan Oromoo kan biyya alaa kan biyya keessaa qeerroo kan taatan ergaan kiyya kana tokkummaan nu hawwaadhaa, tokkummaan nu baasa, yaa falmannu, mirga keenya adeeffannu. Barataa kan barattu naa gala. Anis obboleessan qaba yuunivarsiitii irraa, kolleejjii irraa, naannoo Baalee, naannoo Harammayyaa. Isinis ka'a. Barachuun boruuf, barachuun of bulchuu, of bulchuun har'a, of bulchuun har'a yoo xilaata of xiyyiitis hin barbaadin sistama baay'ee qabna nuti ijoolleen Oromoo muka qoriitii dugda isaa uri bakka.
Galatoomi.
Xilaata koo ofirraa dhaabi barachuun booda tole galatoom.
Okay, nagaatti. Okay, ስልኩን በዚሁ ነው የምንዘጋው። እኔ በጣም ስለደከመኝ ነው፣ ይቅርታ ወገኖቼ። ሌሊቱ ሙሉ ባስተናግዳችሁ በቻልኩኝ ነበር። እኔ ብዙ እንቅልፍ ስለማልተኛ ነው እና አሁን ትንሽ የምተኛበት ሰዓት ብላችሁ በጣም አመሰግናችኋለሁ ወገኖቼ፣ ሁላችሁንም በጣም አመሰግናችኋለሁ። እስቲ hello፣ በጣም አመሰግናችኋለሁ። Thank you so much። እንግዲህ መልካም ውይ አንድ ስልክ እስቲ ለምን የመጨረሻ ስልክ እንዳንትን እንበል። ይሄ ስልክ ትላንት okay የመጨረሻ ስልክ 2 ደቂቃ እንቀበላት፣ 2 ደቂቃ እናሰማትና እንትን እንበላት። በጣም ደክሞኛል፣ ለዛ ብዬ ነው። Hello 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 hello። እስቲ በደከምኩ ሰዓት ነው የመጣሽው። ልዘጋ ስል ነው። 2 ደቂቃ ተጠቀሚና መናገር ያለብሽ ተናገሪና ቀጥይ።
እሺ፣ እኔም ብዙ አልናገርም። 1 ደቂቃ 2 ደቂቃ ነው የማስተላልፈው። እሱም ምንድን ነው፣ አዲስ አበባና አካባቢው አርባ ምንጭ ምናምን ተወረዋል እና ስለዚህ እስከ መቼ ድረስ ነው የሚጠብቁት? እስከ መቼ ድረስ ነው ቁጭ ብለው የሚያዩት? እስከ መቼ ድረስ ነው ጥላትህ እስከሚይዝህ፣ እስከሚያቃጥልህ፣ እስከሚያነድህ፣ እስከሚገልህ ድረስ ለምንድን ነው ቁጭ ብለው የሚጠብቁት? ለምንድን ነው የማይነሱት? እስከ ዛሬ ድረስ ከመጀመሪያ ጀምሮ እስከ መጨረሻ ማንኛውም ኢትዮጵያን ያልተገደለበት በቤተሰቡ ያጎት ልጅ፣ ያክስት ልጅ፣ በጓደኛ፣ በአካባቢ እሱ ያልገባበት፣ እሱ ያልወረሰው፣ እሱ ያላሰቃየው፣ እሱ ያልበደለው ማንም ኢትዮጵያዊ የለም። ስለዚህ ግዴታ እኮ የወልዲያን ሰው ለመርዳት አንተ ወልዲያ መሆን የለብህም። የደሴን ሰው ለመርዳት ደሴ መሆን የለብህም። ለምንድን ነው የአዲስ አበባ ልጆች፣ የደሴ ልጆች፣ የኮምቦልቻ ልጆች፣ ሌላው አካባቢ ለምንድን ነው ዝም የሚሉት? ለምን አይነሱም? ቄሮዎች፣ ፋኖዎች ለምንድን ነው በአንድ ላይ ይህንን የማፊያ ቡድን የማይገረስሱት? ለምንድን ነው የማይነሱት? ምን እየጠበቁ ነው? ሁለተኛ ነገር ደግሞ የትም ቦታ በአሁኑ ሰዓት ተከቧል። ትናንትና አሁንም ደግሜ መናገር የምፈልገው ነገር ምንድን ነው? የትግሬ ተወላጅ የሆኑና አንዳንድ ሆዳደር ቡዳ አማራዎች እየጠቆሙ ነው። ትላንትና ወልዲያ ምድር ሲያስለቃቅሙት ህዝቡን ስቴዲየም ሲያስግዙት የዋሉት ማለት ነው። እነኚህን ሰዎች በአይነ ቁራኛ መከታተል አለብን። ቀንዲሽ አስቀንዲሽ፣ ትግሬን አጥፋ ከሰፈር። ትግሬ ብቻ አይደለም ጥላታችን፣ ወዳደሮች አማራዎች አሉ። እኛን ተመሳስለው በጎረቤታችን፣ በቤታችን፣ በስራ ቦታ፣ በሁሉም ቦታ እየጠቆሙ ህዝቡን የሚያስጨርሱና የሚያስለቃቅሙ በጣም ብዙ ሰዎች አሉ። እነሱን ሰዎች በአይነ ቁራኛ ልንከታተላቸው ይገባል። የአዲስ አበባ ልጆች ደግሞ ትጥቅ ምናምን የሚሉትን ነገር ይተውትና ጋዝ፣ ክብሪት፣ ጠጠር ሁሉንም ነገር አስተካክለው ተቀምጠው መነሳት አለባቸው። እነሱ እስከሚጀምሯቸው ድረስ ነው እንደሚጠብቁት። እነሱ እኮ ከጀመሯቸው already ጨረሷቸው። ለምንድን ነው የሚጠበቁት? ለምንድን ነው እስከሚከቧቸው ድረስ፣ እስከሚይዟቸው፣ እስከሚያፍኗቸው ለምን ይጠብቃሉ? ኧረ ወገን ተነሱ፣ አለቅን፣ ሞትን። እየከፋፈለ ጨረሰን እኮ። አንዱ መንደር ሲጨርስ አንዱ ወልዲያ ላይ ራያ፣ ቆቦ፣ ሀራ ቀጠለ፣ መርሳ፣ ጊራና። እስከ መቼ ድረስ ነው በሰፈር የምንገደለው? እስከ መቼ ድረስ ነው በአካባቢ የምንሰቃየው? እንዴ ወኔ የለውም እንዴ አሁኑ ልጅ? ምንድን ነው የምንጠብቀው? ለምንድን ነው የደሴ ወጣት የማትነሳው? ለምንድን ነው የኮምቦልቻው የአዲስ አበባ ወጣት ለምን አትነሳም? ምን እየጠበቃችሁ ነው? አረ ተነስ ጎበዝ። አንድ ስንሆን ነው ማሸነፍ የምንችለው። ከተከፋፈልን እየከፋፈልን ያጠቃናል። ይሄ ሰው በላ ነፍሰ ገዳይ አሁንም ይጨርሰናል። እና እባካችሁ ተነሱ፣ እንነሳ። ቄሮዎች፣ ፋኖዎች። እንደገና ደግሞ ማስተላለፍ የምፈልገው ነገር ለቄሮዎች ምናልባት መሪ ካላቸው እባካችሁ አንቀሳቅሷቸው፣ ከወገኖቻቸው ከወንድሞቻቸው ጎን ይቁሙ፣ ያድኗቸው። ይሄንን የማፊያ ስብስብ ሀገራቸውን ይጠብቁ፣ ሀገራቸውን ከነፍሰ በላ ያድኑ። እና ይሄን ነው የማስተላልፈው። ቶሎ አመሰግናለሁ። Thank you.
Thank you፣ በጣም thank you። እንግዲህ እስቲ እዚህ ጋር አንድ ሰው መስመር ላለ። Hello።
ጤና ይስጥልኝ።
ሰላም፣ እንዴት ነሽ? እስቲ መልእክትሽን 2 ደቂቃ ላይ አስጠቃልዩና ለኩሰሽ ቀጥይበት። ልክ እንደ አሁን እንደተናገረችው ከአሁን እንትን ልጅ ልክ እንደ ሰው አስተላልፊ።
እዚህ ጋር አሁን የመናገር የምፈልገው ምንድነው ለአዲስ አበባ ህዝብ አሁን በዚህ በ6 ወር ውስጥ ወደ አምስት ቦታዎች ሊበተኑ ነው። ለምንድን ነው የሚበተኑት? የእነሱን አገልጋዮች የእነሱን የሆኑ ሰዎች እነሱን አስፍረው ህዝቡን በትነው አዲስ አበባ ዳግም በምንም ነገር እንዳትነሳ። ምክንያቱም አዲስ አበባ እምብርት ናት። ለህዝቡ የሚሰጠው ብር ምንድን ነው? የ fake ብር ነው የሚሰጠው የአዲስ አበባ ህዝብ። በዚህ በ6 ወር ውስጥ አሜሪካ ግቢ፣ ገዳም ሰፈር፣ ከሾላ እስከ መገናኛ፣ በልደታ ጌጃ ሰፈር፣ አጠቃላይ ይሄ ልደታ 01፣ 02፣ 03፣ 04፣ 06፣ ጦር ኃይሎች አጠቃላይ ቶታል እስከ ታች ድረስ የድሮ የጦር ሰራዊት ሰፈር ነው። ያ ሰፈር ማለት በምንም መልክ ኢህአዴግን አይደግፍም። የሚበትነው ለምንድን ነው? ኢትዮጵያዊነትን ለማጥፋት ነው። ይሄ የመኖርና ያለመኖር ጉዳይ ነው።
እንዲጠላው፣ ሌላ ህዝብ እንዲጠላው ምንድን ነው ያደረገው? ማነው ተጠቃሚ? ይክፋም ይልማም የትግራይ ህዝብ ነው ተጠቃሚ። ግን ምን አደረገ? የትግራይ ህዝብ ጌታቸው ረዳ መቼም ከሱ መርዝ እንጂ ከሱ ክፋት እንጂ ምንም አይወጣም። ተጎድቷል፣ እንጠቅመዋለን። በሌላ ህዝብ እንዲጠላ ነው። Target ውስጥ ነው የትግራይ ህዝብ ያስገባው። የትግራይ ህዝብ ወደድክም ጠላህም ለሌላ ህብረተሰብ ብለህ አይደለም፣ ለራስህ ብለህ ነው የምትቆም። ለራስህ ብለህ ለመኖር ወይ ላለመኖር ብለህ አትርሳው። ለምንድን ነው ወያኔ አድዋን የማያነሳው? አድዋ አንድነትን ስለሚሰብክ፣ አድዋ በመላ በኢትዮጵያ ህዝብ ነጻ ስለሆነ እሷን አይሰብክም። ለምን አንድነትን ይሰብክበታል? አንድነት የ7 ዓመት ልጅ ቁጭ ባለበት የሚገደልበት ዘመን እነዚህ ምንድን ናቸው? ይህ የአዲስ አበባ ህዝብ ዝምታው ለምንድን ነው? ምን የተሻለ ሊመጣለት ነው? እየቀረበልህ እኮ ነው፣ እየቀረበልህ ነው። አትሩጥ። ያለህን ነገር ሁሉ ይዘህ ውጣ፣ ተናነቀው። ስለ ሮጥክ አይምርህም። እንደ እባብ ጭንቅላት ጭንቅላትን ብለው ላትነሳ እስከ ዘላለም እንደምታሸንፍ። የት የለመድከው ባርነት? የትኛው አባት አውርሶሃል? የትኛው አያት አውርሶሃል? አያት የፈረስን ሽንት ጠጥቶ ነው ባርነት ጌጥ አይደለም ብሎ የሞተልህ። አፍሪካኖች በእኛ ቅኝ ግዛት አለመያዝ የሚኮሩ ናቸው። የሚያወሩለት ነው። ከየት የለመድከው ነው? ከየት ያየኸው ነው? ምንድን ኖርኩ ልትል ነው? አሁን እያኗኗርክ ነው እንጂ ሲበላ እየጠረክለት ነው እንጂ ላጭ እየኖርክ ነው። ሌላ በየሰፈሩ ያሉ እነዚህ ባንዳዎች የራሳቸው አብሮ አደጎችን የሚያስይዙ እያንዳንዱን ሰው ባያገኛችሁ አጋጣሚ ፎቶ picture እያነሳችሁ በየግድግዳው ለጥፉ። ባገኛችሁ ስልክ እንጨት ላይ ለውጡ። አንገቱን ይደፋታል። ምንም ህዝባዊ አመፅ መጠበቅ አያስፈልግም። እያንዳንዱን ንብረታቸውን እየጠበቅ የወያኔ ተላከላቸው ነው። ትግራይ ሆኖ የማይደግፋሉ ወገን፣ እዚህ ላይ አዳምጥ። የትግራይ ህዝብ ሆኖ እነሱን የማይደግፋለ እዛ አካባቢ ላይ የምትኖር ሰው ታውቃለህ። ንጹህ ትግሬ ኖሮ አማራና ኦሮሞ ሆኖ ደግሞ የሚያቃጥላለ። ሁለቱ እኩል አናይም ወገኔ። ይሄን እያስተዋለ ይገባል፣ እነሱ ሊዋጋ ይገባል። እያስተዋለ በስመ ትግሬ አንሸርድድ። እያንዳንዱ ግን ተጠቃሚ የሆነ አማራ የለም፣ ኦሮሞ፣ ትግሬ የለም፣ ጉራጌ፣ ከምባታ የለም፣ አርሲ፣ እያንዳንዱ ተጠቃሚ አሳቻ ሰዓት እየጠበቅ ምንም እስከ አመት መጠበቅ የለበት። እያንዳንዱ ትደፋዋለህ። እያስገደለ ያለውን ታስገድለዋለህ፣ ትገለዋለህ። እያንዳንዱ የወያኔ ተላላኪ አማራ ይሁን ኦሮሞ፣ ትግሬ ይሁን ወለጋ፣ I don't care፣ ማንኛውንም ጥራው፣ 82ቱ የእያንዳንዱን ንብረት ታወድማለህ። እያንዳንዱ ታወድመዋለህ። ምንም ነገር ወይ ይሄ እርኩስ መንገድ መንግስት ሊቀሰጣ የፈለገ ቢሸጥልህ በአንተ በ fake ብር ነው የሚሸጥልህ። ሌሎቻችሁ ደግሞ በየገጠር የምታውቁት ስልክ ቁጥር ያላችሁ በምን አድርገን እንዴት ይነገራችሁ አትበሉ። ደውሉ፣ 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 አትነግሩ። እነሱ ለሌላው እንዲነግሩ አድርጉ። ይሄ መነጋገር ነው። ቴክኖሎጂ አለ፣ ስልክ አለ፣ ሙሉ ቴክኖሎጂ አለ። ምንም excuse አያስፈልገውም። ለዚህ አንድና አንድ ይሄ የመኖር ወይ የመሞት ጉዳይ ነው። ይሄ የምትን የማለት አለ። በጣም የማዝነው ግን የወዲት እነዚህ እዚህ ፌስቡክ ላይ ገብተው የሚሳደቡ ቢያንስ ክርስቲያን አይደሉም፣ ሙስሊም አይደሉም፣ እውነት እግዚአብሔርን ያምናሉ። እዚህ ላይ የሚላላኩት ማለት ነው። እውነት እግዚአብሔርን የምታምኑ ከሆናችሁ እቺ በሰፈሩት ልክ ይሰፈራል። እግዚአብሔር ይቀጣል። እንደ የኢትዮጵያ ሕዝብ እንዳነባ ታነባታላችሁ። እያንዳንድ ተላላኪ፣ እያንዳንድ አቃጣሪ። እኔ ሙሉ የትግራይ ሕዝብ አልናገርም፣ ምክንያቱም ንጹሖች በራሴ የማውቃቸው አሉ። ለዚህ ጥርጥር አፌን ሞልቼ የምናገር መንግስቱ የሚጠሉ ሲጠሉ ቢጠሉ ስላችሁ probably እኛ ከምንጠላው በላይ። ስለዚህ ሸርግደን አንናገር። ድል ለኢትዮጵያ ሕዝብ፣ ባርነት በቃን። ወገን ተነሳ፣ ወጣቱ ተነሳ። አገር አለ ብቻ ሀገር ለማስጠበቅ ተዋረድን። ኢትዮጵያ በጀግንነቷ የምትታወቅ በአትሌቶቿ
ለኢትዮጵያ ሕዝብ፣ ለጭቁን ሕዝብ።
አሜን።
አመሰግናለሁ ቶሌ።
Thank you፣ በጣም እናመሰግናለን። መልካም ምሽት ይሁንላችሁ ወገኖቼ። መልካም ቀን ይሁንላችሁ። አሜሪካ ያላችሁ መልካም ቀን፣ አረብ ሀገር ያላችሁ መልካም ምሽት፣ አውሮፓ ያላችሁ መልካም ምሽት ይሁንላችሁ። ወደ ምሽት እየሄደ ነው ማለት ነው አውሮፓ አካባቢ። ስለዚህ መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር። በደማችን በአጥንታችን አገራችንን የተሰካባትን ያኛውን ሳንጃ ሁላችንም በህብረት ነቃቅለን የምንጥለው ሁላችንም ስንተባበር ነው። አንድነታችን ለኛ ጌጣችን፣ አንድነታችን ለኛ መመኪያችን፣ አገራችን ሁላችንም አገራችን ላይ የተሰካውን ሳንጃ ነቅለን መጣል የምንችለው ሁላችንም በህብረት ስንቆም ነው። ይሄንን የምናደርገው አንተ፣ አንቺ፣ ሁላችንም ሳንጠቋቀም ሁላችንም በአንድ እጅ ተባብረን የምንጥለው ሁላችንም ስንተባበር ነው። ስንተባበር ከልብ በጥንቃቄ ፍቅር ሳንሰጣጣ ትክክለኛ ፍቅር እየተሰጣጣን መሆን አለበት። ይሄንን ነው የምለው። መልካም አዳር ይሁንላችሁ። ቻው በሉ።